ብዙዎቻችን ፍሬያማ መሆን እንፈልጋለን። እውነት ውሸት? እዚህ ቤት ውስጥ ፍሬያማ መሆን የማይፈልግ ሰው አለ? ዮሐንስ ወንጌል ምዕራፍ 11 ጌታ ኢየሱስ የወይን ግንድ እኔ ነኝ አለ። ከዛስ አባት ገበሬው ማን ነው? አባቴ ነው አለ። የማያፈራው ምን አደርገዋለሁ አለ? እቆርጠዋለሁ። የሚያፈራውንስ አብዝቶ እንዲያፈራ አጠራዋለሁ አለ። እኔ በማፈራው ፍሬ የማን ስም ነው የሚጠራው? ኢየሱስ የሚባለው ነው የሚጠራው። ለዛ ነው ብዙ ፍሬ ብታፈሩ አለ በዚህ አባቴ ምን ይላል? ይከብራል፣ ይደሰታል ይላል። እኔ በማፈራው ፍሬ ማን ይከበራል? እግዚአብሔር ነው የሚከበረው። እዚህ ጉባኤ ውስጥ የመጣችሁ ሰዎች እርግጠኛ ነኝ የሚቀጥለው 9 ወር ወይም የሚቀጥለው 2015 ያንቺ ግቢ ያንቺ መኖሪያ ፍሬ በፍሬ አይታየኝም። እስኪ ፍሬያማ ሆናለሁ በሉ። ድገሚና በይ። ጠላቴ ሆይ ስማ በለ። መካንነት፣ ጭንገፋ የኔ የኔ በሉ እስኪ ስጦታ ጓደኛዬ ዘመዴ አይደለም በሉ። እዚህ ቤት የመጣችሁ ሰዎች ዛሬ ሰይጣን በራችሁን ዘግቶ ፍሬያችሁን ይዞ ያስለቀሳችሁ ከእግራችሁ ስር ዛሬ ይወድቃል። ሰው በተሰማራበት መንገድ ምን ይፈልጋል? ፍሬ ይፈልጋል። በተሰማራበት ምን አይነት ለምሳሌ በምን በምን ቢሰማራ፣ በንግድ ዓለም አንድ፣ ሌላ በትምህርት ዓለም፣ በአገልግሎት ዓለም ንገሩኝ እንጂ በትዳር ዓለም ለምሳሌ እልል ተብሎ የተደገሰለትን ሰርግ ስታገቢ የሱ የባልሽ ቤተሰብ ያንቺም ያንቺ ቤተሰብ ከሁለታችሁ ምን ይፈልጋሉ? ፍሬ ይፈልጋሉ፣ ልጅ ይፈልጋሉ፣ የእናንተን አብራኮት ይፈልጋል፣ ያንቺን መሳይ ይፈልጋል። ደግሞ እንድንኖር የተጠራ ነው፣ በክርስቶስ ኢየሱስ የተጠራ ነው። Life ምን አይነት life ነው? ፍሬያማነት ነው የተጠራ ነው። በቃ እግዚአብሔር ከኛ ምን ይፈልጋል ብትሉኝ ፍሬ ይፈልጋል። እግዚአብሔር ምስክሬ ነው የምላችሁ። ፍሬ ማፍራት ፈልጋችሁ ፍሬ ማፍራት ያልቻላችሁ፣ ፍሬያማ ህይወት መኖር ፈልጋችሁ ፍሬያማ ህይወት መኖር ያቃታችሁ የአባቴ ብሩካኖች፣ አንድ ነገር ሲጀመር ምክንያት አለው። አንድ ነገር ሲሆን ደግሞ ምክንያት አለው። ያለ ምክንያት የሚሆን ነገር በህይወታችን ውስጥ የለም። ፍሬ ማፍራት ምክንያት አለው። ፍሬ ያለ ማፍራት ደግሞ ምን አለው? ምክንያት አለው። Already እግዚአብሔር በክርስቶስ ኢየሱስ ፍሬ እንድናፈራ ከጠራን አንድ እንዳናፈራ ለምሳሌ አሁን እዚህ ቤት የምትሄዱበትን ስላጣችሁ አይደለም የመጣችሁት። የሆነ ነገር ፈልጋችሁ ነው የመጣችሁ። እውነት ውሸት? ልጅ የሆነ በረከት ፈልጎ የመጣ ነው አብዛኛው ሰው አይደል? ፍሬ ፈልጋችሁ ነው የመጣችሁ። ስለዚህ አንድ ነገር ነው የምነግራችሁ። ፍሬ እንዳናፈላ ወይም ፍሬ እንዳታፈሪ የከለከለሽ ነገር አንደኛ ብዙዎቻችን ራሳችን ላይ የምናወጣ አንደኛ እርግማን። አንደኛ ፍሬ እንዳናፈራ ከሚከለክሉን መካከል እርግማን። እርግማን ማለት ምን ማለት ነው? የአንደበት ቃል ነው። በደንብ አድምጡ። የአንደበት ቃል ነው። ለምሳሌ ባል ከሚስት ጋር ስትናደድ ተበሳጭታ የምታወጣ ቃል ካንተ ከምወልድ ውሃ ሆኖ ይቅር እንዲህ ብላችሁ ያወጣችሁ። እርግማን ማለት የቃሉ ፍቺ ምን ማለት ነው? አንድ ሰው በቁጣ ወይም በጥላቻ እናንተ ላይ የሚያወጣ negative word ነው። ይንቀልህ፣ ይንቀልሽ፣ አይሳካልህ፣ አይከናወንልህ፣ አታፍሪ ብሎ የሚናገረው ምንድነው? የቁጣ ቃል ያ ምን ይባላል? እርግማን ይባላል። For example ሁለተኛ ነገሥት ምዕራፍ 2 ላይ ኤልያስ ላይ የነበረው ቅባት ኤልሳ ላይ ወደቀ ይላል መጽሐፍ ሲናገር። የኢያሪኮ ሰዎች መጡና ኤልሳን ጠየቁት። አንተ በእውነት የእግዚአብሔር መንፈስ በአንተ ላይ ምን ብሏል? አርፏል። የእግዚአብሔር ቅባት አለብህ። ኢያሪኮ ግን ምን ውስጥ ነው ያለችው አላት? ጭንገፋ ውስጥ ነው ያላት። በደንብ አድምጡ። ጭንገፋ ውስጥ ነው ያለው። ኢያሪኮ በጭንገፋ የተያዘችው በተቀባ ሰው በወጣው ቃል ነው። ለስንት ዓመት ነው ኢያሪኮ በጭንገፋ ውስጥ የኖረችው? 500 ዓመት። ያ የጭንገፋ መንፈስ ምን ላይ ይሰራ ነበር? ያ የእርግማን ቃል ምን ላይ ይሰራ ነበር? ኢያሪኮ ላይ ይሰራ ነበር። ዛሬ ከአባትሽ፣ ከአያትሽ፣ ከቅድመ አያትሽ የተወረወሩ negative word ኦች ይሰበራሉ። አንድ ሁለተኛ ከተቀቡ ሰዎች የወጣብን የስንፍና ቃል ከተቀቡ፣ አንደኛ ከተቀቡ ከተሾሙ ከተመረጡ ሰዎች የወጡብን የምን ቃል? የስንፍና ቃል፣ የእርግማን ቃል። በደንብ አድምጡኝ። ኢያሪኮን የረገማት ማን ነው? ኢያሱ ነው። ምን ብሎ ነው የረገማት? የኢያሪኮን ቅጥር የሚያቆም ቢኖራል ወደ ከነዓን እየተጓዙ እያለ እባክህን አብሮ ጎዳናን ፍቀድልን፣ መንገድን ስጠን፣ አሳልፈን ብስል የኢያሪኮ ንጉሥ ምን አለ? አልፈቅድላችሁ ብሎ ምን አለ? ከተማውን ዘጋ። አቤት አቤት አቤት! ከተማውን ዘጋ። ይህ የኪዳን ሕዝብ እያለፈ ማለፍ ፈልጎ እንዳያልፍ ከለከለና ኢያሱ ደግሞ የተቀባ መሪ ነው። ከዛ ኢያሪኮ ምን አረገ? ወጣና ረገማት። የኢያሪኮን ቅጥር የሚያቆም ቢኖር የመጀመሪያው በኩሩ ልጅ ምን ይበላል? ይሙታል ይላል። ዳግም የሚያቆም ቢኖርም አለ ሁለተኛው ልጅ ምን ይበላል? ይሙት ብሎ ምን አወጣ? ቃል አወጣ። ይሄ ቃል በጠቅላይ ሚኒስትር እጅ አይሰበርም። አገርን በሚመራ ሰው አይሰበርም። ለምን? የወጣው ከማ አፍ ስለሆነ፣ ከተቀባ ሰው አፍ ስለወጣ። በደንብ ስሙኝ። እንደ ታፔላ የተለጠፈባችሁ፣ እንደ ማስቲሽ ላያችሁ ላይ የተጣበቀ፣ እንደ ትብት ላያችሁ ላይ የታሰረ፣ ሕይወታችሁንና ዘመናችሁን ወደ ታየላችሁ destiny ና ወደ ታየላችሁ ፍጻሜ እንዳትደርሱ ሕይወታችሁ ውስጥ የተቀመጠ አረም ዛሬ ይቆረጣል። እጅሽ ከፍ አድርግና ይሰበራል በለኝ። ፍሬያማ እንዳንሆን ከሚከለክሉን መካከል አንደኛው ምንድነው? የአንደበት ቃል፣ እርግማን። እርግማን የሚገርም ነገር ነው። ኤልሳ እስከሚነሳበት ዘመን ድረስ ይህ ቃል ምን ያደርግ ነበር? ኢያሪኮ ላይ ይሰራ ነበር። ከተማዋ አየሯ አሪፍ ነው፣ አቀማመጧ አሪፍ ነው፣ ኑሮዋ አሪፍ ነው፣ ያላት structure ሯ አሪፍ ነው። ግን ከተማ ውስጥ ምን አለ? ጭንገፋ አለ። ውሃው ምን ያደርጋል? ያጨነግፋል። ይሄ secret የገባቸው ሰዎች፣ ይሄ ምስጢር የተረዱ ሰዎች ወደ ተቀባ ሰው መጡ። ወደ ማን ነው የመጡት? ወደ ኤልሳ። አንቺም የመጣሽው ወደ ነብይ ነው። ነብይ ነኝ፣ ዝም ብለህ አሜን በል። ልክ እነዚህ ሰዎች ይህንን እርግማን ለማሰበር ወደ ማን ነው የመጡት? ወደ ኤልሳ ነው የመጡት። ወደ ኤልሳ መጡና እንደዚህ አለ፣ የኢያሪኮን እርግማን የሚሰብር፣ የኢያሪኮን ጭንገፋ የሚሰብር ምን ያለው? ቁልፍ ያለው፣ ምን አለው? መፍትሄ ያለው፣ solution ኑ ያለው አንተ ጋር ነው። Do something፣ የሆነ ነገር አድርግ። የሆነ ነገር ከተማዋ ላይ ምን በል፣ ተናገር። እኔ እንደ እግዚአብሔር ነቢይ ልንገራችሁ፣ ትዳርሽ ላይ ልንገርሽ፣ ልጅ ማለት የቤት ብርሃን ነው። ልጅ ማለት የቤት ድምቀት ነው። ልጅ ማለት የቤት ምሰሶ ነው። ልጅ ማለት የቤት ማንነት ነው። እግዚአብሔር ምስክሬ ነው የምላችሁ፣ ብርሃናችሁን የሰረቀ፣ ደስታችሁን የሰረቀ፣ ሳቃችሁን የወሰደ ዛሬ ከቤታችሁ ተጠርጎ ይወጣል። እግዚአብሔር እንዲህ አለ፣ አንዳንዶች ከዚህ ግቢ ሳይወጡ፣ አዋሳን ሳይለቁ ማርገዛቸውን አረጋግጦ የሚወጡ ሰዎች አሉ። እጃችሁ ከፍ አድርጉና ይሰበራል በለኝ። ድገም፣ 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 ድገም። ይሰበራል። ምን እንዳንሆን ከሚከለክሉን፣ ፍሬያማ እንዳንሆን ከሚከለክሉን መሃል አንዱ ምንድነው? እርግማን። እርግማን። Come on, come on, come on። እርግማን አለ እኔ ህይወት ውስጥ፣ ትዳሬ ውስጥ፣ ህይወቴ ውስጥ አለ የሚል ሰው አለ እዚህ ውስጥ? አብዛኞቻችን ምን አለ? እርግማን አለ። ሰፈር ያወጣብን ቃል አለ። እቺ የማትወልድ በሬ። እግዚአብሔር ምስክሬ ነው የምላችሁ። ዛሬ እኔ ላይ የእግዚአብሔር ቅባት ካለ፣ እኔ ላይ የእግዚአብሔር እጅ ካለ ከ9 ወር በኋላ መንታ ልጅ ይዘሽ ትመጫለሽ። እርግማን ዛሬ ይሰበራል። በጥላቻ የወጣባችሁ እርግማን ዛሬ ይሰበራል። እጃችሁ ከፍ አድርጉና ይሰበራል በለኝ። እግዚአብሔር ይላል ባለዓምን ሊሰማ ስላልወደደ ይላል እርግማኑን ይላል ወደ በረከት ምን አለ? እስቲ እጃችሁ ከፍ አድርጉና ቀየረው በሉ። አይሰማም። እጅሽን፣ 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 እጅሽን። ያ ነገር ተቀየረ በሉ። ያ ነገር ተለወጠ፣ በፍሬያማነት ተቀየረ። 100% የሚቀጥለው 9 ወር እዚህ ቤት ልጅሽን ይዘሽ ራፋቻኪና ሞሴ ሪፌቶሎ ሲናማ ሴናማ። እኔ ይታዩኛል የሚፍለቀለቁ ልጆች፣ የሚፍለቀለቅ ፍሬ ይታየኛል። ውሃ ዳር እንዳለች ዛፍ፣ ወንዝ ዳር እንዳለች ዛፍ፣ ቅጠሏ እንደማይረግፍ ፍሬዋን በየዕለቱ እንደምትሰጥ የኔና ያንቺ ነገር ዛሬ ማታ እየጨመረ ይሄዳል፣ እየጨመረ ይሄዳል፣ እየበዛ ይሄዳል፣ እየሸፈነ ይሄዳል። ውሰድ አሜን በልና።
እኔ ይለኛል የጌታ መንፈስ፣ ለሚቀበል ሰው ልናገር፣ ወረኞችን የሚሸፍን ፍሬ ታፈሪያለሽ። አራ ወለደች ወለደች ብሎ አራ ደገመች ደገመች ብሎ ሳይጨርሱ አራ አበዛች አበዛች ብሎ ሳይጨርሱ ሰፋች። ስምህ ዛሬ ይቀየራል። ውሰድ አሜን በልና ከጎን ያለውን ሰው እንደ ሳቁ አይቀጥሉም በሏች። ለገንፎ ሲደዋወሉ ያለ አራ ህይወት ወለደች፣ አስቴር ወለደች። አራ ስምን አስገባ ውታቻኒ ሀፌኖስ አሁን እንጸልያለን። ከስር የሚነቀል መርስ አለ። ውሰድ አሜን በልና እስኪ ስም የለጠፉብን፣ ሰፈር ውስጥ ያወጡብን ስም፣ ቡና የጠጡ የነገሩብን ንግርት፣ እሷም አታፈራም ሰው አትሆንም። ጌታ ኢየሱስ እንዲህ ይለኛል፣ ቃል በቃል ዛሬ ይሻራል። እስቲ እጃችሁ ከፍ አድርጉና ይሰበራል በሉ። ወደ ማ መጡ? ወደ ማ መጡ? ምን ይዞ ነው የመጡት? ጥያቄ ነው ይዞ የመጡት። ምን የሚል? ከተማችን ውስጥ ምን አለ? ነካ አርግና ዛሬ ያንተ እርግማን ይሰበራል በል። ይሄ ሰፈር ካሉ ሰዎች የወጣባችሁ የእርግማን ቃል አንድ፣ ከጨለማ ሰራተኞች የወጡባችሁ የጨለማ ንግርቶች ሁለት፣ ከዶክተር አፍ አላያችሁም? እዚህ ሲመሰክሩ ብትለያዩ ይሻላቸዋል። ምን በቃ አንተ ሌላ ውለጅ ሂጂና ከሌላ አግቢና እያሉ ዶክተሩ ጀርባ ላይ ተቀምጦ እልቢስ እንዲህ ብሎ ቁጭ ብሎ በቃ የለሽም እኮ ሂጂ ምናምን የሚል ወጋው ዛሬ። እዚህ ቤት ያላችሁ በደንብ ስም፣ አንተ እጅ ምን አለ አሉት፣ መፍትሄ አለ። Already do something፣ የሆነ ነገር ብቻ በል። የኢያሪኮ ጭንገፋ ምን ይላል? ይሰበራል። ቅድም ብያቸዋለሁ። አሁን ጭንገፋ እንዲሰበር የሚፈልግ ሰው አለ? እስቲ እጁን ያሳየኝ። Thank you። ጭንገፋ ማግኔት ብረትን እንደሚስብ ወደ ህይወታችን ፍሬያማ እንዳንሆን፣ እየሰማችሁ ነው። ወደ ህይወታችን ጭንገፋን፣ እርግማንን፣ መካንነትን ከሚስቡ መካከል አንዱ ምንድነው? እርግማን፣ የአፍ ቃል፣ የአንደበት ቃል። ለዛ ነው ባላቅ ባላምን ጠርቶ ምን አርግልኝ፣ እስራኤልን እርገምልኛል። መጽሐፍ ሲል ዘዳግም ለሚላል እግዚአብሔር ባላምን ሊሰማ ስላልወደደ እርግማኑ ወደ ምን ቀየረው ይላል? ወደ በረከት ቀየረ። ከዚህ በኋላ 20 30 ዓመት ቤትሽ ውስጥ ሲሰራ የነበረው ዛሬ ፉርሽ ሆነዋል። አራ ዝም፣ አራ አሜን በይስ እስቲ ተሰበረ በለዋል። ኤልሳ አዲስ ማሰሮ አምጡ፣ ጨው አምጡ አይደል ያለው? ወደ ምኑ ነው ሄደው? ወደ ምንጩ ነው ሄደው። ወደ ዋናው source፣ ወደ ዋናው ቦታ ሄደ። ሄደና ምንድን ነው የተናገረው? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ይህንን ውሃ ምን ብየዋለሁ? ፈውሼዋለሁ። ያ ነገር ተፈወሰ በሉልኝ። ምቻትስ ያ ነገር ተፈወሰ። የሆነ ክትትል፣ እርግዝና ክትትል የሚሄዱ ሰዎች ብዙ ሰዎች አያለሁ። ኧረ አንድ ሰው ጮሆ አሜን ይበለኝ። ከዛ ምን አለ? ይሄን ውሃ ምን ብየዋለሁ አለ? ፈውሼዋለሁ። ከዚህ በኋላ አለ ሞትና ጭንገፋ አቤት አቤት። ከዚህ በኋላ ማለት ነው ይሄ ከዚህ በፊት ሆኖ ሊሆን ይችላል። አሁን በኋላ ከዚህ ከመጋቢት 10 እና 11 በኋላ ለሁለት ሰው ተነሱና ለሁለት ሰው አይሆንም በሉት። አይሆንም፣ ጭንገፋ አይሆንም፣ አለማፍራት አይሆንም። መንታ መንታ የሆነ ወዮ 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 ሪባ ጃናባ ሴኪላፋኒያ አይ ያላቦ ሲፕራዳባ አይሆንም። እንኳን ደስ አለሽ። መካንነት አይሆንም አለ እኮ ጌታ። ጭንገፋ አይሆንም እኮ አለ። እናቴ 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 ተንብይ አጠገብሽ ላለችዋ አይሆንም እኮ አለ። በቃ አይሆንም አይሆንም አለሽ ጌታ። አይሆንም። ሽንሙ ሱባ ከዚህ በፊት ሆኖ ሊሆን ይችላል። አዎ። በሩ ተዘግቶ ሊሆን ይችላል። አዎ። ሳታፈሪ ቀርተሽ ሊሆን ይችላል። አዎ። ሳትወልድ ቀርቶ አቤት አቤት ወለድኩ ስትይ ጨንግፎ ሊሆን ይችላል። ከዚህ ምሽት በኋላ ጭንገፋ ተሰበረ። ጭንገፋ ተሰበረ። እስቲ ከኔ ጋር አይሆንም በሏል። ድገምና በለኝ እስቲ። እውነት ውሸት? ወንዞቻችን የሚፈወሱት መጀመሪያ ምንጮቻችን ሲፈወሱ። አልሰሙኝም። ምኖቻችን የሚፈወሱት ምኖቻችን ሲፈወሱ፣ ምንጮቻችን ሲፈወሱ ወንዞች ምን ይላሉ? ወንዞቹ ምን ይላሉ? ምንጭ ካልተፈወሰ already ወንዞች ምን አይሉ? አይፈወሱም። ትላልቅ ግዙፍ ነገሮች እንዲፈወሱ already ትናንሽ ነገሮች መፈወስ አለባቸው። ምንጮች የወንዞች ምኖች ናቸው? Source ኦች፣ ገባሪዎች ናቸው፣ አቀባዮች ናቸው። ይኸው ስሙኝ ዛሬ፣ አቤት አቤት አቤት! ይሄ የሚያጨነግፈው ዋናችሁ ምንጭ ይኸው ዛሬ ምንጩን ዋናውን ዛሬ ትዳርሽን፣ ስራሽን፣ ጤናሽን፣ የልጅሽን ምንጭ የመውጫሽን ማዕፀንሽ በር ላይ የተቀመጠ ዛሬ በኢየሱስም ወገቡ ይሰበራል። ድገም ድገም ድገም።